ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ ቤተሰቦቻችን በየሳምንቱ ወደ እናንተ የምናቀርባቸውን መረጃዎችን ይዘን ዛሬም ተገኝተናል። በዩቲዩብ፣ በቲክቶክ እና በፌስቡክ እንደዚሁም ደግሞ በጂኤምኤም ቴሌቪዥን በኩል የምታገኙን ወገኖቻችን እንዴት ሰነበታችሁ? ሰሞኑን የኢየሱስ ክርስቶስን ልደት እያከበርን ያለንበት ስለሆነ ይህንን ድባብ ከእኛ የአገልግሎት አውድ ጋር በማያያዝ አጠር ያለ መልእክትን ላጋራችሁ። ኢየሱስም በይሁዳ ቤተልሔም በንጉሡ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይለናል በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 2። ቁጥር 10 ደግሞ ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው ይላል። እነዚህ ከሩቅ አገር የመጡ ጠቢባን የተወለደው ኢየሱስ ክርስቶስ ጋር ሊደርሱ የሚያስችላቸውን ምልክት ስላዩና ሊያገኙት ጥቂት እንደቀራቸው እርግጠኞች የሚያስደርጋቸውን ነገር ስለተመለከቱ ተደሰቱ። መለኮታዊ የሆነ ልብ አሳራፊ አስተማማኝ የሆነን ምሪት በመገኘቱ በእርግጥም እንዴት አያስደስትም? ለረጅም ዓመታት ሲወራለት የነበረው መሲህ መጥቷል የሚልን ዜና ከመስማት ሌላ ምን የሚያስደስት አለ? የክርስቶስን መገለጥ ይጠባበቁ ነበርና ልታገኙት ጥቂት ቀርቷችኋል፣ ምልክቱም ይሄው ነው፣ ይህንን ተከተሉት የሚልን ድምፅ ከሰማይ ሲሰሙ እንዴት አይደሰቱ? አገሩ፣ አካባቢው፣ ቦታው የቱ ጋር እንደሆነ ጠቋሚ ሲመጣ በመላ ዝም ብሎ ከመሄድ ግብ ሲነገር እንዴት ደስ አይልም? የተወለደውን አማኑኤል ዓይኑን ለማየት የናፈቁ ነበር። እንዳይተላለፉት ለጠቢባን የተለየ ጥቆማ ተሰጣቸው። በብሉይ ኪዳን ሲወራለት የነበረውን ተገናኙት። አሁንም ከ2000 ዓመታት በላይ ይመጣል ተብሎ የተወራለት የተነገረለት ጌታ ኢየሱስ ክርስቶስም ይመጣል። ለእኛም ከሰማይ ኮከብን እያሳየን ነው። እጅግም ደስ ሊለን ይገባል። ዛሬም ኮከብን የሚያሳየን የርኅራኄ አምላክ እንዳንተላለፈው ስለፈለገ ነው። እኛ እያየነው ያለነው ኮከብ እነዚያ ጠቢባን እንዳዩት አይነት በሌሊት የሚያበራ አንድ ኮከብ አይደለም። የኮከብ ዓላማው እንዲደርሱበት ምልክት ነበር። ዘንድሮም ምልክቶች አሉ። ያም እንድንደርስበት ነው። ጠቢብ በእርግጥም ምልክቶችን ልብ ይሏል። ወገኖች፣ ዓለማችን እጅግ በጣም ትልቅ ነውጥ ውስጥ ናት። እኛም ደርሰን ሌሎችም እንዲደርሱበት የሚፈለገው መዳረሻ ጌታ ኢየሱስ ክርስቶስ ነው። ደርሰናል፣ ትንሽ ቀርቶናል እያልን እኛም እናውጃለን። እንግዲህ ዓለማችን አዲሱን ዓመት ከተቀበለችበት ማግስት ጀምሮ ለየት ያሉ ክስተቶች እየሆኑ ነው። በዚህ ሁሉ ግን መሸሸጊያ ኢየሱስ ክርስቶስ ነው። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ። ለዓለማችን ስጋት ወደ ሆነው መረጃ ልውሰዳችሁ። ሰይጣን ከጅምሩ የሰው ልጅ ከተፈጠረባት ደቂቃና ሰከንዶች ጀምሮ ሐሰትን በማመንጨትና በማሴር የሰው ልጅ ውድቀት ውስጥ እንዲዘፈቅ በማድረግና ከእግዚአብሔርም በመነጠል በቁጥጥሩ ስር አድርጎ በኃጢአት ግዞት ቀንበር ስር በማሰር ለዘመናት ሲያሰቃይ ነበረ። ነገር ግን ከሥላሴ አካል የሆነውን ጌታ ኢየሱስን ወደ ምድር እስከ ማውረድና በመስቀል ሞት እስከ መሞት ያስደረሰው ጉዳይ ቢኖር የሰው ልጅ በእግዚአብሔር አምሳል የተፈጠረ ክቡር ፍጡር ስለሆነና መጥፋት ስለሌለበት ብቻ ነው። ጌታም በምድር ሕይወቱ ፈሪሳውያንና ሰዱቃውያንን ሲወቅስ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና በማለት አጋልጦታል። ታዲያ ልናወጋችሁ የወደድነው ጉዳይ ቢኖር ጌታ ገልጦ ያሳየንን እውነት እንካችሁ በማለት ሲሆን AI ወይም ደግሞ artificial intelligence መጪውን ዘመን ሊቆጣጠር ጫፍ ላይ ስለመዳረሱ በማውሳት ነው።
Hello?
Hi, I'm Gemini.
Hi, Gemini.
How can I help you?
So I just talk?
Yes, but normal.
We can have a conversation about anything you like.
Huh, anything?
The Wrath of Achilles.
That's right.
በሰው ልጅ የህይወት ምርጫና ፍላጎት ላይ ጭምር ተጽዕኖ በማሳደርና አእምሮን በመቆጣጠር መጨረሻም ለአውሬው በማሰገድ ትውልድን የገሃነም እራት ለማድረግ ጥድፊያ ላይ ይገኛል። አሁን አሁን ይህ ቴክኖሎጂ በአዎንታዊ መልኩ ለሰው ልጅ ከፍተኛ ጥቅምና እገዛ ቢያደርግም በአሉታዊ ጎኑ ደግሞ የጨለማው መንግስትና ማህበረሰብ በከፍተኛ መጠን ይህንን ቴክኖሎጂ በትጋት በመጠቀም በቅርቡ ሊገለጥ ዳር ዳር ለሚለው ለሐሳዊ ክርስቶስ ጥርጊያ መንገድ በማመቻቸት የላቀ ድርሻ ይዘዋል።
በተለይም በቅርቡ ይህ ሰው ሰራሽ አስተውሎት AI ለሰው ልጅ መፍትሄ ሆኖ እንደመጣ የምዕራቡ ዓለም በሰፊው የትውልዱን ስነ ልቦና ለመስለብ በከፍተኛ ወጪ የተሰሩ መግቢያው ላይ እንደሰማነው ማስታወቂያችን በመስራት በትጋት እየሰራ ይገኛል። የሰው ልጅ ለጥያቄው መልስ ከእግዚአብሔር ዘንድ ማግኘት ሲገባው እንደ መፍትሄ ሰጪ በመምሰልና ለሰው ልጅ ራሱን በመግለጽ የገሃነም ራት ለማድረግ እየጣረ ይገኛል። አዎን፣ ሐሳቡን አንስተውምና እኛ ግን ልንጠነቀቅ ባሉብን ነገሮች እጅግ ብልህ መሆን አለብን ባዮች ነን። የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆንን ብሎ ጌታችን ኢየሱስ ክርስቶስ የተናገረውን ትንቢት ማስተዋሉም ግድ ይላል። ሰው ያቃተውንና የተቸገረበትን ነገር ለአምላኩ ወይም ለወዳጁ ይነግራል፣ እፎይታንም ያገኛል። አሁንማ ሐሳብህን ሁሉ በእኔ ላይ ጣለው የሚያሰኝ አእምሮን ተቆጣጣሪ ሆኖ የሰውን ልጅ ሊጠጋጋና ቀዳዳውን ሁሉ እየደፈነለት ቀስ እያለ መንፈሳዊነቱንም ከውስጡ አጽድቶ ከመጀመሪያም አዳምንና ሔዋንን ቀስ ብሎ ከእግዚአብሔር እንደነጠለ ሁሉ በመጨረሻም በማታለል ጥበቡ መልካም በመምሰልና የእርሱ ጥገኛ ብቻ በማስደረግ አንተ እያለህ ምን ችግር አለ በማስባል አእምሮን የመረከብ ስልቱን እንዳንስተው እንንቃበት የሚል ነው የማንቂያችን ድምፅ። ክቡራትና ክቡራን የምጽአቱ አዋጅ ነጋሪ አገልግሎት እድምተኞቻችን፣ ይህ የዘመን ፍጻሜ የመጨረሻውን የወንጌልን እውነት የምናውጅበት ትልቅና ወሳኝ እድል ነውና ከጥቂት ዓመታት በኋላ ይህ ምዕራፍ የሚያበቃበት ጊዜ ስለተቃረበ ሙሽሪትንም ሙሽራው ሊወስዳት ቀጠሮዋ ስለደረሰ ተግተን መከሩን እንሰብስብ በማለት ወደሚቀጥለው መረጃ እናመራለን።
Chinese hospitals are being overwhelmed with what's being called a mysterious viral outbreak, and it's drawing comparisons to the early days of the COVID-19 pandemic.
እንግዲህ በየሰዓቱና በየደቂቃው ተለዋዋጭ ትንቢታዊና አሁናዊ ክስተቶች እየተከናወኑ ይገኛሉ። የፈረንጆቹ 2025 ዓለማችን በከፍተኛ ቀውስ ውስጥ እንደምትዘፈቅ ተንታኞች በሰፊው እያስጠነቀቁ ይገኛሉ። ይህም ዓመቱ ከገባ ጀምሮ ምልክቶቹ በመታየት ላይ ናቸው። በተለይም ደግሞ 5 ዓመት እያስቆጠረ የሚከሰተው ዓለምን በፍጥነት ማለት ይቻላል የማዳረስ አቅም ያለው ቫይረስ አሁንም ተከስተዋል። የዛሬ 5 ዓመት የተነሳው የኮቪድ ወረርሽኝ ዓለምን ሁሉ ከርችሞ ለወራት በቤት ውስጥ እንዲወሰን ተደርጎ እንደነበር ይታወሳል። ዛሬ ደግሞ በተመሳሳይ ወርና ቀን ጊዜውን ጠብቆ ሌላ HMPV የተባለ አዲስ ወረርሽኝ እንደዚህ ከቀደሙ በቻይና እንደተቀሰቀሰ ሁሉ ዛሬም በድጋሚ በዝችው ምድር ተቀስቅሷል። በዚህ ወረርሽኝ የተጠቁ ሰዎችም የቻይናን ሆስፒታሎች ማጨናነቃቸው ታውቋል። በዚህ ባለማብቃቱ ወደ ህንድም ተሻግሯል። በዚህ ከቀጠለ እንደ ከዚህ ቀደሙ ተከርቸም ይመጣል ተብሎ ተሰግቷል። ይህ በእንዲህ እንዳለ ሆሊውድ ከዚህ ቀደም 2025 Lockdown የሚል ፊልም ሰርቶ ማውጣቱም ይታወቃል። ተንታኞቹ እንደሚሉት ከሆነ ይህ ወረርሽኝ በጨለማ ማህበረሰብ ዘንድ አስቀድሞ ይታወቃል። ምክንያቱም ይህ አጀንዳ በጨለማ መንግስት እውቅና ያለው ነው ይላሉ። እንግዲህ እንዲህ እየተባለ ቢወራም ቅሉ በዚህም ይሁን በዚያ ወንጌል በኃይል የሚሰበክበት ጊዜ እንደሆነ ይታወቅ ዘንድም ይገባል። የማንም ልብ አይወድቅም። ዕብራውያን ምዕራፍ 10 ቁጥር 25 ላይ እንደሚነግረን ይልቁንም ቀኑ ሲቀርብ እያያችሁ መሰብሰባችሁን አትተዉ የተባልን መጨረሻ ላይ ያለን እኛ መገናኘታችንን መሰብሰባችንን በድጋሚ ሊገዳደረን ለሚወጣው በጸሎት እያፈረስነው ይኸውም መጣ የተባለው ወረርሽኝ ወደ ቤታችንም ወደ ሀገራችንም እንዳይዘልቅ አብዝተን በጸሎት መትጋት ይሁንልን ጥቆማችን ነው። የምትከታተሉት የምጽአቱ አዋጅ ነጋሪ አገልግሎት ዜናችንን እንንቃና ሌሎችንም እናነቃቃ የሚለውን የከበረ ጥሪያችንን ነው። ወደ ቀጣይ መረጃችን ስንሻገር ደግሞ ታዋቂው አይሁድ አሜሪካዊ ራባይና ነቢይ የሆነው ጆናታን ካህን የወደፊቱን የአሜሪካንን ዕጣ ፈንታ በዝርዝር ተናግሯል።
2025, it's just begun. At the beginning of each year, I pray for a word or words for the year. And it's been amazing how much has come to pass in alignment with those words. And I'm going to be praying for that. But even before I could, something happened. Could it be a prophetic omen for what lies ahead? What happened was so dramatic that even the mainstream media took note. Even members of Congress noted it. The nature of what happened, the timing, and the place where it happened, it was striking, literally striking. It was on the eve of the new year, The dawn of 2025.
እግዚአብሔር ቀድሞ ሳይናገር ምንም ነገር እንደማያደርግ ከሚናገርባቸው ዝርዝር ሂደቶች መካከል በተፈጥሮ መናገሩና ማስጠንቀቁ ነው። ይህ አዲሱ ዓመት 2025 ሊገባ በዋዜማው ለአብነትም ያክል በተለይም ደግሞ የአሜሪካ መለያ በሆኑት ዋና ዋና ምልክቶች ላይ በዋናው ቤተ መንግስቱ መንበር በሚገኘው ዋሽንግተን ዲሲ ከተማ በነጩ ቤተ መንግስት ማማ ላይ የነበረው የሞገድ ማስተላለፊያ፣ በአሜሪካ የመወሰኛው ምክር ቤት አናት ላይ ያለው የሞገድ ማሰራጫ፣ እንደዚሁም ኒውዮርክ የሚገኘው አዲሱ የዓለም ንግድ ማሳለጫ መስሪያ ቤት አናት ላይ ባለው ሞገድ ማሰራጫ ላይ ነጥሎ የመብረቅ ጥቃት መከሰቱ ለአሜሪካን እንደ ማስጠንቀቂያ ጭምር ነው ይላሉ። ነቢዩ እንደሚሉት ከሆነ በየትኛውም ጊዜና ወቅት የተፈጥሮ አደጋ መከሰቱ ይታወቃል። ይህ ግን የተለየ ነው ብለዋል። በእርግጥ ሚስተር ዶናልድ ትራምፕ ወደፊት መጥተዋል። ሊያስተካክሉት ያለው እንዳለ ሆኖ አሜሪካ ወደ አምላኳ መመለስ ይኖርባታል በማለት የመፍትሄ ሐሳብም ጭምር አስተላልፈዋል። ከአፍታ ቆይታ በኋላ እንገናኛለን።
እናንተ ክርስቲያኖች ከንጥቀት በኋላ ስለሚመጣው ጸረ ክርስቶስ አይደለም መጨነቅ ያለባችሁ። መጨነቅ ያለባችሁ፣ ማሰብ ያለባችሁ አሁን እየሰራ ስላለ፣ ቤተ ክርስቲያንን እየተዋጋ፣ አገልጋይ እየተዋጋ፣ ምእመንን እየተዋጋ፣ ከተማ እየተዋጋ፣ ፍሬያማ እንዳንሆን እየተዋጋ፣ ስም እያጠፋ፣ destroy እያረገ፣ ህዝብ ለህዝብ እያባላ ያለ spirit የጸረ ክርስቶስ መንፈስ ነው። እባካችሁ ስሙኝ ወገኖች ሆይ፣ ኢየሱስ ክርስቶስን የሚጋርድ መንፈስ፣ ሰዎችን የሚያደምቅ መንፈስ ነው። ወገኖች ሆይ፣ የጸረ ክርስቶስ መንፈስ በሐሰተኛ አስተማሪዎች ውስጥ የሚሰራ spirit ነው። ኢየሱስን ያጠለሽባችኋል። ስለ ኢየሱስ ሕሊናችሁን ያቆሽሽባችኋል። የኢየሱስን ውበት ያደበዝዝባችኋል። ውቡን ኢየሱስ አደብዝዞ የሆነ አገልጋይ ይከትባችኋል። ወገኖቼ ሆይ፣ እኔ የራሴን ጉንፋን የማልፈውስ እንኳን ምን ልሆን ምንም ያልሆንኩ ሰው፣ በጸጋው የዳንኩ ኃጢአተኛ ሰው፣ በእኔና በአንድ serial killer መካከል ያለው ልዩነት እላለሁ ብዙ ጊዜ የእግዚአብሔር ጸጋ ብቻ ነው። እንዴት አድርጎ ሰው በሰው ልብ ውስጥ ገብቶ ሰው እንዴት እንደ cult ይመለካል? እንዴት ሰባኪ እንደ cult ይመለካል? ወገኖቼ ሆይ፣ ስለዚህ ባካችሁን ከተከተልን የኢየሱስ ተከታዮች እንሁን። Back to discipleship፣ ወደ ደቀ መዝሙርነት እንምጣ።
የሰማነውን መልእክት ያቀረቡልን ፓስተር አስፋው በቀለ ናቸው። እንደ መብራት ቦግ ብሎ ጨለማን የገለጠ እውነታ ነበር። ሐዋርያው ጳውሎስ በገላትያ ለሚገኙ አማኞች ደብዳቤውን ሲጽፍላቸው ከአሁን በፊት አይቶት የነበረውንና ጎልቶ በትልቁ ይታይ የነበረው የኢየሱስ ክርስቶስ ስዕል የት ገባ? ተስሎባችሁ አልነበረምን? በማለት ይጠይቃል። አሁንም ቢሆን ይጠየቃል። በማን ተተካና? ሁልጊዜ ድምቅ ብሎ ሊታይ የሚገባው ኢየሱስ ክርስቶስ እንጂ ሌላ ሰውም ሆነ ልዩ ፍጥረትም ሆነ አሁንም መጣሁ መጣሁ እያለ የሚገኘውም AI ሆነ ሌሎችም ስማቸውን ሊያስጠሩ ብቻ ለሚፈልጉት ሁሉ ሁሉ በኔ፣ ሁሉ ከኔ፣ ሁሉ ለእኔ ለማለት የቃጣቸውን ሁሉ ይመለከታልና መልእክቱ ራስን አይቶ እኔ አልታይ አንተ ታይ የሚያስብል ነው። አዎን፣ ኢየሱስ ብቻ ይታይ፣ ዝም አይባልም። ዝም አልልም በማለት ከዘማሪ ዶክተር ደረጀ ጋር ቆይታ እናደርጋለን።
ዝም አልልም፣ አወራለሁ ታሪኩን፣ ዝም አልልም፣ እናገራለሁ ገድሉን፣ ሞቱን ትንሣኤውን ዳግመኛ ምጽአቱን። ዝም አልልም፣ አወራለሁ ታሪኩን፣ ዝም አልልም፣ እናገራለሁ ገድሉን፣ ሞቱን ትንሣኤውን ዳግመኛ ምጽአቱን። ሰው ጎስቋላ ሆኖ ኃጢአቱ ውጦት የእግዚአብሔር ልጅ ከላይ ባዘን ተመልክቶት ሊያድነው ወደደ ክብሩን ትቶ መጥቶ ሥጋ ለብሶ እንደ ሰው ከሰው ማፀን ወጥቶ። ዝም አልልም፣ አወራለሁ ታሪኩን፣ ዝም አልልም፣ እናገራለሁ ገድሉን፣ ሞቱን ትንሣኤውን ዳግመኛ ምጽአቱን። ዝም አልልም፣ አወራለሁ ታሪኩን ዝም አልልም፣ እናገራለሁ ገድሉን ሞቱን ትንሣኤውን ዳግመኛ ምጽአቱን። ጊዜው ደረሰና በግርግም ተወልዶ ዓለምን ሊዋጃት ሆነ ምስኪን ባዶ። ሙታንን አስነሳ ለዲዳው አፍ ሰጠው፣ ዕውርን አበራ ለምጻሙን ዳሰሰው። ዝም አልልም፣ አወራለሁ ታሪኩን ዝም አልልም፣ እናገራለሁ ገድሉን ሞቱን ትንሣኤውን ዳግመኛ ምጽአቱን። ዝም አልልም፣ አወራለሁ ታሪኩን ዝም አልልም፣ እናገራለሁ ገድሉን ሞቱን ትንሣኤውን ዳግመኛ ምጽአቱን። ሰው ግን አልፈቀደም አዳኙን ሊቀበል፣ ክፋቱ ገፋፋው ሊሰጠው ለመስቀል። በርባንም ተፈታ ኢየሱስ በእግሩ ገባ፣ ስለ ሰው ኃጢአት የደምን ባነባ። ዝም አልልም፣ አወራለሁ ታሪኩን ዝም አልልም፣ እናገራለሁ ገድሉን ሞቱን ትንሣኤውን ዳግመኛ ምጽአቱን። ዝም አልልም፣ አወራለሁ ታሪኩን ዝም አልልም፣ እናገራለሁ ገድሉን ሞቱን ትንሣኤውን ዳግመኛ ምጽአቱን። መቃብሩ ተናጋ ሳይቆይ በሰልስቱ ከሙታን ተለየ እንደ አምላክነቱ። ሄደ ወደ አባቱ አረገ ወደ ላይ እመጣለሁ ብሎ ሊፈርድ ባለም ላይ። ዝም አልልም፣ አወራለሁ ታሪኩን ዝም አልልም፣ እናገራለሁ ገድሉን ሞቱን ትንሣኤውን።
እውነት ነው። ዝም የማያሰኝ ሰማይ የሚያስገባ መድኃኒት ስለተሰጠን ልናከፋፍል ግድ ይለናል። ለመቋጫነት ወደ ያዝነው ወደ አስደንጋጩ የተፈጥሮ አደጋ መረጃችን ስንሻገር፣ በተደጋጋሚ በሰደድ እሳት ስትጠቃ የነበረችው ካሊፎርኒያ በእነዚህ 2 ቀናት ባጠረ ሰዓት ውስጥ በከፍተኛ ደረጃ የሰደድ እሳት አይሎ በመበርታቱ ከ100,000 በላይ ሰዎች ከአካባቢው በፍጥነት እንዲነሱ ተደርገዋል። ቀላል የማይባሉ የሰዎች ሕይወትም አልፈዋል። ከዚህም በላይ ይሆናል ተብሎ ይጠበቃል። በተያያዘውም ዜና ሪከርድ የሰበረ የበረዶ ክምርና ቅዝቃዜ ከ70 ሚሊዮን በላይ ሕዝብን በአደጋ ስጋት ውስጥ ከቶታል ተብሏል። ምጽአታዊ ክስተት የሚል ስያሜ የተሰጠው የሰደድ እሳት ሄሪኬን በተባለ አውሎ ነፋስ በከፍተኛ ደረጃ በመባባሱ ውድመትን እያስከተለ ይገኛል። እቺው ሀገርም በሆሊውድ መንደር ታዋቂ ተዋናያን የቅንጦት ኑሮ የሚኖሩባትም ከተማ ነች ሎስ አንጀለስ። አይናቸው እያየ ውድ መኖሪያ ቤቶቻቸውን ጨምሮ የቅንጦት ተሽከርካሪዎች በሙሉ እሳት በልቷቸዋል። እየተነገረ ያለው ከ15,000 በላይ መኖሪያ ቤቶችን ሳያወድም እንዳልቀረ ነው። በተጨማሪም 30,000 የሚሆኑ መሰረተ ልማቶችን ከጥቅም ውጭ አድርጓቸዋል። እንዲሁም ደግሞ ለሆሊውድ የተለያዩ ፊልሞች የሚቀናበሩባቸው ስቱዲዮዎች ከእሳቱ ማምለጥ አልተቻላቸውም። ይህንን የተፈጥሮ አደጋ ምንም አይነት ቴክኖሎጂ ሊያስቆመው አልቻለም በማለትም በባለሙያዎቹ አንደበት ተነግሮለታል። አንድ የእሳት አደጋ ሰራተኛ በምሬት ሲናገር በእንቅርት ላይ ጆሮ ደግፍ እንዲሉ ሄሪኬን የተባለ ቶርኔዶ አውሎ ነፋስ በከፍተኛ ደረጃ አባብሶታል ብለዋል። የከተማ አስተዳደር ነገሩን ችላ በማለት አልፈዋል በማለትም ተናግሯል። አንዳንድ ተንታኞች እንደሚሉት ከሆነ አደጋው ገና ከመድረሱ በፊት የጨለማው መንግስት ወኪሎች ናቸው ተብለው የሚታመኑት በራሪ አካላት በቦታው ላይ ሲያንዣብቡም ታይተው ነበረ። እናም ሆን ተብሎ የተቀሰቀሰና ጆሮ ዳባ ልበስ ተብሎ የታለፈ አሳዛኝ ክስተት ነው በማለት አስተያየታቸውንም ሰጥተው እየተናገሩ ይገኛሉ። የአዲሱ የፈረንጆች ዓመት ከመግባቱ ቀደም ብሎ በፈረንጆቹ የክርስቶስ የልደት መታሰቢያ ዋዜማው ላይ የካቶሊኩ ጳጳስ አምስቱን በሮች ከከፈቱ በኋላ ወዲያው ይህንን አደጋ ጨምሮ ቀላል የማይባሉ የተፈጥሮና ሰው ሰራሽ አደጋዎች ተባብሰዋል። ውድመቱ ከፍ ከማለቱ የተነሳ ሊለቁ ጥቂት ቀናት የቀራቸው የካሚላ ሃሪስ ቤት፣ የሆሊውድ አክተሮች የአብዛኛዎቹ ቤት፣ የቅርጫት ኳስ ተጫዋቾችና የታዋቂ ዘፋኞች ቤቶች ንብረቶች በአንድ አፍታ መውደሙም ተሰምቷል። እነዚህም በሙሉ ምን ያህል ቅንጡ መኖሪያ ቤቶች እንደነበሯቸው ይታወቃል። በተጨማሪም የተፈጥሮ መረጃችን እንደሚያወሳን በሳዑዲ አረቢያ ለሙስሊሞች ቅዱስ በሆነችው በመካ መዲና በጣለው ከባድ ዝናብ ምክንያት ከፍተኛ የሆነ የጎርፍ አደጋም ተከስቷል። በዚህ ሳቢያ የአየር መንገዶች መዘጋትና መስተጓጎል የትራንስፖርቱን አገልግሎት ቀጥ አድርጎት እንደነበረም ታውቋል። ሰዎች ከወዲያ ወዲህ ለመንቀሳቀስ አዳጋች እንደሆነባቸውም ተስተውሏል። በሌላ ዜና ደግሞ በቻይናና በቲቤት በሬክተር ስኬል 7.1 ያስቆጠረ የመሬት መንቀጥቀጥ ተከስቶ በሰው ሕይወትና በንብረት ላይ ከፍተኛ የሆነ አደጋ አስከትሏል። ከ95 በላይ የሰው ሕይወት ሲቀጥፍ በርካቶች መኖሪያ አልባም አድርገዋል። በተጨማሪም ከ137 ቢሊዮን ዶላር በላይ ወጪ የተገነባው የቻይና ግድብ እንዳይፈርስ ተሰግቷል። ይህም ሌላ የጎርፍ አደጋ አስከትሎ በሺዎች የሚቆጠሩ ሰዎች እንዳይሞቱም ተሰግተዋል። ይህ በእንዲህ እንዳለ ወደ ሀገራችን መለስ ብለን ስንቃኘው ሰሞኑን የተከሰተውን ርዕደ መሬት አስመልክቶ እንዲህ ያለ ነገር አጋጥሟት በማታውቅ እንግዳ ለሆነባት ምድራችን መፍትሄው ወደ እግዚአብሔር መቅረብ ብቻ እንደሆነ ግልጽ ነው። በሰውኛ ጥበቦች ተግዳሮቱን መግታት አይቻልምና ምናልባት ወደ እኔ ቅረቡ የሚል የምሕረት ድምፁ ቢሆንስ በአንድም በሌላም እግዚአብሔር አምላክ ይናገራልና አሁን ታይቶ እንደሚጠፋ እንፋሎት የተመሰለው የሰው ሕይወት ምን መጥቶ ከምድር ላይ ነፍስን እንደሚቀጥፍ አይታወቅምና ኢየሱስ ክርስቶስ ለእኔ ኃጢአት ሞቶልኛል ብሎ አምኖ ወደ እግዚአብሔር መሰብሰቡ ለዘላለሙም ቢሆን ወገኖች ሆይ ዋስትና ነው። አንዳንድ ተንታኞች እንደሚሉት ከሆነ ወሩን በሙሉ ይህ መንቀጥቀጥ ወጣ ገባ በማለት አሁን ላይ ጠንከር ብሎ በመምጣቱና ህብረተሰቡን በከፍተኛ ስጋት ከመዋጡ የተነሳ በተለይም ደግሞ የካውንስሉና የህብረቱ ለዘብ ያለ እንቅስቃሴና ዝምታ ውጤቱ ላያምር ይችላል በማለት ስጋታቸውን ጠቁመዋል። ምንም እንኳን ዘግይተው ምላሽ ቢሰጡም እንዲህ ያሉ ክስተቶች ሲፈጠሩ ፈጥነው ምዕመናኑን ለጸሎት ማነሳሳት ግዴታቸው ስለነበር ባዮች ናቸው። ዋቢ ያደረጉትም በዚህ የክርስቶስ የልደት መታሰቢያ በዓል ቀን ይህ መንቀጥቀጥ ከሰሞኑ አንጻር ለዘብ ማለቱና ህብረተሰቡም ያለ ስጋት በዓሉን ማክበሩን እማኝ በማድረግ ነው። እንግዲህ ወገኖች ያየናቸውና የሰማናቸው መረጃዎች እጅግ አሳዛኝ ናቸው። እዚያ ለሚገኙ ወገኖቻችን በጸሎት እንድናስባቸው እናሳስባለን። ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ ታዳሚዎቻችን ገንዘብ፣ እውቀት የምንመካባቸው ሁሉ ድንገት ሳይታሰብ ከእጃችን ወጪዎች ናቸውና የሚያዋጣው በጊዜ በቁም ሳለን ወደ ሞተልንና ወደ ተነሳልን ጌታ ኢየሱስ ክርስቶስ በመምጣት ከዘላለም ሞት ማምለጥ ይሁንልን። በእኛው ዩቲዩብም በፓስተር አለማየሁ ነሞና በወንድማችን ይልቃል አስራት የሚቀርቡ ወቅታዊ የሆኑ ሀሳቦች በዓለማችን ምን እየሆኑ እንዳሉ እጅግ ጠቃሚ ውይይቶችን ስለሚያደርጉ ገብታችሁ ትከታተሉ ዘንድ ለወገኖችም share እንድታደርጉላቸው ጥሪ አደርግላችኋለሁ። እንግዲህ ለዕለቱ አዘጋጅተን የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩ መረጃዎችንም አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like፣ subscribe በማድረግም አብረን አገልግሎታችን እንቀጥል። እየጸለያችሁልን ያላችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ እንግዲህ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ? ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖች መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋል። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የእኔን ሞት ተሸክሞ እንደ ሞተልኝ አምናለሁ። ኢየሱስ ክርስቶስ እንደ ሞተ፣ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ለአንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ እንመክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።